ሰላም የተከበራችሁ ተመልካቾቻችን፣ ዜና ይዘን ቀርበናል። በዋሽንግተን ዲሲና አካባቢዋ የሚገኙ ኢትዮጵያውያን በኢህአዴግ ስርዓት የታጠቁ ኃይሎች በዜጎች ላይ እየደረሰ ያለውን የመግደል እርምጃ በማውገዝ ሰላማዊ ሰልፍ አካሄዱ። በኦሮሚያና አማራ ክልል ለተነሳው ህዝባዊ ተቃውሞ ተከትሎም በኢህአዴግ ስርዓት የታጠቁ ኃይሎች በማሰማራት በዜጎች ላይ እየወሰደ ያለውን የመግደል እርምጃ ለመቃወም በዋሽንግተን ዲሲና አካባቢዋን የሚገኙ ኢትዮጵያውያን ዜጎች ሰላማዊ ሰልፍ ያደረጉ ሲሆን፣ ሰልፈኞቹም በዜጎች ላይ ስርዓቱ ባሰማራቸው የታጠቁ ኃይሎች እየተፈጸመ ያለውን የማግደልና የማሰር እንዲሁም የሰብአዊና ዲሞክራሲያዊ መብት ጥሰት እንዲቆም የአሜሪካን መንግስት ደግሞ ከጎናቸው እንዲሆን ሰልፈኞቹ ጥሪ አቅርበዋል። ሰልፈኞቹ በተጨማሪም የአሜሪካን መንግስት በኢትዮጵያውያን ዜጎች ላይ እየፈጸመ ያለውን የሰብአዊ መብት ጥሰት በየዓመቱ ሪፖርት የሚያወጣ እንኳ ቢሆንም የሚወስደው ግብራዊ እርምጃ ግን እስካሁን ድረስ እንደሌለ ሲሉ የአሜሪካ ውጭ ጉዳይ ሚኒስትር ያሏቸው ቅሬታ ያቀረቡ ሲሆን፣ በሰላማዊ ሰልፉም እያሰማቸው ከነበሩት መፈክሮችም ዜጎች መግደል ያብቃ፣ የዜጎችን መብት ይከበር የሚሉ መፈክሮችን በመያዝ የአሜሪካ መንግስት ህጻናቶችን ሳይቀሩ በእምባገነኑ የኢህአዴግ ስርዓት እየተገደሉ ያሉት መደገፉን ይቁም ሲሉ ጥሪያቸውን እንዳቀረቡ ለማወቅ ተችለዋል። በአገሪቱ ተነስቶ ያለው የህዝብ ተቃውሞ ወደ ድል ሊያበቃ ከሆነ ህብረት ወሳኝ መሆኑ ተገለጸ። በአሁኑ ወቅት በአገሪቱ እየቀጠለ ከጊዜ ወደ ጊዜ ኃይሉ እየጨመረ እየሄደ ያለው የህዝብ ተቃውሞ አሁን ደርሶበት ያለው ደረጃ ሊደርስ የቻለው የብዙ ሺህ ሰው ህይወት እያጠፋ ለእስራትና ለስደት ለዜጎች ስቃይ የሚያደርገው በስልጣን ላይ ያለው እምባገነኑ ስርዓት በመሆኑና ስርዓቱ ሊወገድ የቻለው ደግሞ በስርዓት ላይ የሚደረገው እንቅስቃሴ መተባበር ባለመቻሉ እንደሆነ ተገለጸ። ከዚህ በመነሳትም የስርዓቱ ታጣቂዎች ተጠናክረው ከማንም በላይ ኢህአዴግ መቆጣጠር አቅቶት ያለው የህዝብ ትግል ወደ ድል የሚያበቃ ከሆነ ተቃዋሚ ድርጅቶችም ሆኑ ግለሰቦች ያላቸውን ልዩነት በማጥበብ የጋራ የትግል በመፍጠር መወሰናቸው የግል የፖለቲካ ሁኔታ መፍትሄ እንደሆነ የተለያዩ ወገኖች ሲገልጹ መቆየታቸው ይታወቃል። በአዲስ አበባ ከተማ በኢንዱስትሪ ዞን የሚገኘው መሬት ለጨረታ ስለቀረበ ተቃውሞ መነሳቱ ታወቀ። ከ400 በላይ ኩባንያዎች የኢንዱስትሪ መሬት እንዲሰጣቸው ባቀረቡት ጥያቄ መሰረት የአዲስ አበባ የመሬትና የልማት ማናጅመንት ጽሕፈት ቤት ደግሞ በኢንዱስትሪ ዞን የሚገኘው መሬት ለጨረታ ስለቀረበ በዚህ የተቆጡ ወገኖች ቅሬታቸውን በማቅረብ ላይ መሆናቸው ተገለጸ። የከተማ መሬት በሊዝ የመያዝ በወጣው አዋጅ ቁጥር 721/2004 የኢንዱስትሪ መሬት በምደባ እንደሚሰጥ የሚደነግግ ሆኖ የከተማው ማናጅመንት ጽሕፈት ቤት በ22 ዙር ጨረታው በንፋስ ስልክ ክፍለ ከተማ ላፍቶ በወረዳ 12 የሚገኝ መካኒክ ለቡ የተባለ የኢንዱስትሪ ዞን መሬት በአሁኑ ጊዜ ወደ ጨረታ የቀረበ ሲሆን፣ የዚህ አይነት አሰራር የሊዙን አዋጅ ለማስፈጸም የወጡትን ደንቦችና መምሪያዎች የሚቃረን ነው በማለት ለኢንዱስትሪ መሬት እንዲሰጣቸው ጥያቄ ያቀረቡ ዜጎች ገለጹ። በሊዝ አዋጅ መሰረት የከተማው መሬት ለተጠቃሚዎች በሁለት መንገድ የሚተላለፍ ሲሆን፣ በመጀመሪያው በጨረታ፣ ሁለተኛው ደግሞ በምደባ ሲሆን፣ በሊዝ አዋጅ አንቀጽ 12 ለማኑፋክቸሪንግ እና ለኢንዱስትሪ መሬት በምደባ እንደሚተላለፍ በመግለጽ ሲደነግግ፣ በዚህ በሁለቱም ድንጋጌዎች መሰረት በማድረግም ለኢንዱስትሪ የሚሆን መሬት እንዲሰጣቸው ጥያቄ ያቀረቡ ዜጎች ስርዓቱ ለኢንዱስትሪ የሚሆን መሬት ለጨረታ በማቅረቡ ቅሬታቸው በመግለጽ ላይ መሆናቸው ተገለጸ። በአዲስ አበባ ጨርቆስ ክፍለ ከተማ በመስራት ላይ የሚገኘውን የባህልና ቱሪዝም ጽሕፈት ቤት ህንፃ ነሐሴ 2 2008 ዓ.ም ተደርምሶ አንድ ሰው ሲሞት 10 ሰዎች ደግሞ በከባድ መጎዳታቸው ተገለጸ። በአዲስ አበባ ከተማ በመስራት ላይ ያለው የባህልና ቱሪዝም ጽሕፈት ቤት ህንፃ 2 ዓመት የፈጀ ሲሆን፣ የመውጫና መውረጃው መሳለ ደልዳላ ባለመሆኑ ምክንያት ንብረት ተሸክመው የሚመላለሱ 11 የቀን ሰራተኞች መሳለሉ ሊሸከማቸው ስላልቻለ መደርመሱና በዚህ ሳቢያም ጉዳት የደረሰባቸው ወገኖች ዘውዲቱ ሆስፒታል ገብተው የሕክምና እርዳታ የተደረገላቸው መሆኑን፣ ከእነዚህም አንድ የ24 ዓመት ወጣት ወዲያውኑ መሞቱ ታወቀ። የተቀሩት 10 ወገኖች ደግሞ ጉዳታቸው ከባድ በመሆኑ በሆስፒታል ውስጥ መሆናቸውና ከእነዚህ አንድ የ4 ዓመት የኢንጂነሪንግ ተማሪ ሲሆን እሱም የተግባር ትምህርት ልምምድ በማድረግ ላይ ሳለ አደጋው እንዳጋጠመው ሲታወቅ፣ ህንፃው በመጀመሪያ መስከረም 2008 ዓ.ም ቢጀመርም በአሰራር ላይ ጥራት የጎደለው በመሆኑ የ16 ሰዎች ህይወት መቅዘፉን ታወቀ። በባህር ዳር ከተማ በኢህአዴግ ስርዓት የታጠቁ ኃይሎች የተገደሉትን ወገኖች አስከሬናቸውን ወደ የትውልድ ቦታቸው ጎንደር ከተማ እንደገቡ ከፍተኛ የህዝብ ተቃውሞ ሊነሳ ነው በማለት የክልሉ አስተዳደሮች እንደተደናገጡ ተነገረ።
በደረሰን መረጃ መሰረት በባህር ዳር ከተማ በታጠቁ የኢህአዴግ ኃይሎች ለሲቪል ሕዝብ በተለይ ደግሞ ለጎንደር ተወላጆች ኢላማ ያደረገ ነው ተብሎ የተወሰደው የመግደል እርምጃ በተለያዩ አካባቢዎችን የተካሄደው አስከፊ የሰብአዊ መብት ጥሰት እርምጃዎች አካል ቢሆንም እንኳ የክልሉን ሕዝብ ደግሞ ወደ ለየለት ስሜት አስገብቶት እንዳለ ለማወቅ ተችለዋል። ይህ በእንዲህ እንዳለ ወደ ጎንደር ከተማ ጉዟቸው ያቀኑትን አቶ በረከት ስምኦንና አቶ አዲሱ ለገሰ ለጎንደር ከተማ ሕዝብ ያቀረቡት የስብሰባ ጥሪ የጎንደር ከተማ ሕዝብ ምላሽ ከጠበቁበት ውጭ ሆኖ እስካሁን ድረስ የት ነበራችሁ? የፈሰሰውን የሕዝብ ደም እንመልሳለን፣ አናውቃችሁም፣ ከተማችን ለቃችሁ ውጡልን፣ ኮሎኔል ደመቀ መኮንን በአስቸኳይ ይፈታ የሚልና ሌሎችም የሁሉም ሕዝብ ድምፅ በመስጠት ሊያካሂዱት ያሰቡትን ስብሰባ ተቀባይነት እንዳጣለት መረጃው አክሎ ገልጸዋል። የተከበራችሁ ተመልካቾቻችን የነበረን ዜና እዚህ ላይ አበቃ። ሰላም።
ከትግራይ ሕዝብ ዴሞክራሲያዊ ንቅናቄ ትህዴን የተሰጠ ድርጅታዊ መግለጫ። አገራችን ኢትዮጵያ በወያኔ ኢህአዴግ ኢ ዴሞክራሲያዊ አገዛዝ ስር ከምትገባ ሩብ ክፍለ ዘመን አልፏል። ይህ ጸረ ሕዝብ ቡድን ወደ ስልጣን ከመጣ ጀምሮም ለ25 ዓመታት በሙሉ የአገርና የሕዝብን ጉዳይ ወደ ኋላ ትቶ የዕድሜ ስልጣኑን በሚያመቻችለት ልቅ በሆኑ ጸረ ዲሞክራሲያዊ ተግባሮች ተሰማርቶ ቆይቷል። በእነዚህ ባስቆጠራቸው የስልጣን ዘመኑም የሕዝባችን ሰብአዊና ዲሞክራሲያዊ መብቱ ተገፎ፣ የሕግ የበላይነት ተረግጦ፣ ሕዝብ በአምባገነኖች ሕግ እየተዳደረ መራራ ስቃይ እንዲያልፍ ተፈርዶበት ቆይቷል። ይህ ጭቆና የወለደው ሰብአዊነቱ የተገፈፈ ሕዝብ አደባባይ ወጥቶ ይህን ጸረ ዲሞክራሲ ስርዓት በመቃወም ድምፁን እያሰማ ይገኛል። ስርዓቱ ግን የሕዝቡን ዲሞክራሲያዊ ጥያቄ ሰምቶ ተገቢ ምላሽ ከመስጠት ይልቅ በጠመንጃ አፈሙዝ ለማንበርከክ ሲሞክር ታይቷል። ይህንና ሌሎችን የኢህአዴግ የ10 ዓመት ጉዞም ጸረ ሕዝብ ተግባሮች በመገምገም በኢህአዴግ አረመኔያዊ ቡድን ሆኖ በሰላማዊ ትግል መልክ በምርጫ ተወዳድሮ ጨቋኙን የኢህአዴግ ስርዓት አስወግዶ ህዝባዊ ስልጣን ለመያዝና ትክክለኛ ፍትህ፣ ዲሞክራሲና ሰላምን ማንገስ አይቻልም የሚል መደምደሚያ ለመውሰድ አስቸጋሪ አልነበረም። እነሆ ደግሞ ህዝባችን የትግራይ ህዝብ ወያኔ ኢህአዴግ በጠመንጃ ኃይል እንጂ በሰላማዊ መንገድ ስልጣኑን ለህዝብ ሊያስረክብ እንደማይችል ከ15 ዓመት በፊት ሊያረጋግጥ በመቻሉ የስርዓቱን ባህሪያት በሚገባ ገምግሞ ወያኔ ኢህአዴግ በትጥቅ ትግል ብቻ ነው ሊወገድ የሚችል የሚል አቋም ይዞ በስርዓቱ ላይ የትጥቅ ትግል ለመጀመር ተገዷል። የተከበራችሁ የሀገራችን ህዝቦች፣ ወያኔ ኢህአዴግ ከመሰረቱ ጸረ ዲሞክራሲ ስለሆነም ከመጀመሪያው ጀምራችሁ እየተቃወማችሁ መጣችኋል። ስርዓቱም ባህሪያቱ እንደሚገልጸው በሰላማዊ መንገድ መብቱን ለጠየቀ ህዝብ እየጨፈጨፈውና እየገደለው መጥቷል። ወያኔ እስካሁን በሁሉም የሀገራችን ማዕዘን ያጠፋውን የንጹሐን ዜጎቻችን ህይወት ህዝባችን በግልጽ ታውቀዋለህ። ይሁን እንጂ ስርዓቱ በእሱ ላይ የሚነሱትን ህዝባዊ ተቃውሞዎች የጥይት ግብረ መልስ ስለሰጣቸው አቁሞ ሊያቆመው አልቻለም። የዚህ ሁሉ ውጤት ደግሞ ወደ ሌላ ሳንሄድ በዚህ ዓመት ብቻ እየተካሄዱ ያሉት ሰልፎችን ማየት እንችላለን። ከ8 ወራት በፊት በኦሮሞ ህዝብ ከማስተር ፕላን ጋር ተያይዞ የተነሳ የተዳፈነ እሳት በጥቂቶች ተነስቶ ተቃውሞውን ለማጥፋት በስርዓቱ የተወሰደ የአጸፋ እርምጃና እየተሰጠ በነበረ ማስፈራሪያና መግለጫ ሊገታ አልቻለም። እንዲያውም በጠነከረ መልኩ ተቀጣጥሎ በሁሉም አካባቢዎች በመዳረስ የ400 ንጹሐን ዜጎች ህይወት በስርዓቱ ሲቀጠፍ ከ10,000 በላይ ወገኖች ደግሞ እንደታሰሩ የሚታወቅ ነው። አሁንም ፍትህ፣ ሰላምና ዲሞክራሲ ፈላጊ የሆነው ጭቁን ህዝብ ይህ አረመኔያዊ ስርዓት በሚያወርደው ግርፋት፣ ግድያና እስራት ሳይንበረከክ ትግሉን እያቀጣጠለ የልጆቹን ህይወት በየቀኑ በስርዓቱ የጸጥታ ኃይሎች አውራ ጎዳና ላይ እየገበረ ይገኛል።
ሰሞኑን ደግሞ በአብዛኛው የሀገራችን ክልሎች በተለይ ደግሞ በአማራ ክልል ተቃውሞው ሊቀጣጠል ችሏል። የተከበርህ ህዝባችን፣ ይህ ስርዓት በተፈጥሮው ጸረ ህዝብ ስለሆነ በአሁኑ ጊዜ እየተካሄደ ባለው ጠንካራ ህዝባዊ ተቃውሞ የንጹሐን ዜጎቻችን ህይወት በመሃል መንገድ በጥይት ከመቀዘፍ ወደ ኋላ አላለም። የበርካታ ዜጎቻችን ህይወት አሳልፏል። በዚህ አጋጣሚ የትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን የተሰማውን መራራ ሐዘን ይገልጻል። ድርጅታችን የትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን ይህንን መግለጫ ሲሰጥ ከሩብ ክፍለ ዘመን በላይ ያህል በወያኔ ኢህአዴግ አፈናና ሙስና በነጻነት ጥማት የተነሳ ህዝብ እያሳየው ላለው ማዕበላዊ ትግል ከጎኑ እንደሚቆም እየገለጸ የሚያካሂደው ተቃውሞ አንድ ጊዜ በኦሮሞ፣ አንድ ጊዜ በትግራይ፣ አንዴ ደግሞ በአማራ ከሚሆን በአንድ ቦታ ለከፍተኛ ተቃውሞ ሁላችንም ልንከተለውና አንድ መሰረታዊ ለውጥ እስከሚያመጣ አንዱ ተቃዋሚ አንዱ ታዛቢ ሳይሆን የጋራ ጠላት የጋራ ክንድ ሊያርፍበትና ፈጣን ለውጥና ድል የሚያመጣ ህብረት አስፈላጊ መሆኑን ድርጅታችን ትህዴን በዚህ አጋጣሚ መልእክቱን ያስተላልፋል። ድል ለጭቁኖች! የትግራይ ህዝብ ዴሞክራሲያዊ ንቅናቄ ትህዴን ድርጅት፣ ነሐሴ 2008 ዓመተ ምህረት።
ረኣይዋ፣ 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 ኣታ ረኣይዋ። ውሁድ ሕብራ ፍጹም ዘይብለን ዊንታ ውጹዕ ወናኒት መትከል። እንዳሃለወት የላን ዝብልዋ ምርኣይ ምእማን ይረኣይዋ።
ኣብ መስመር ነኺሳ ኣብቲ ዕላማ ኣላ ወዛ ጎርዞ ከምቲ ቀደማ።
ረኣይዋ፣ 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 ኣታ ረኣይዋ። ውሁድ ሕብራ ፍጹም ዘይብለን ዊንታ ውጹዕ ወናኒት መትከል። እንዳሃለወት የላን ዝብልዋ ምርኣይ ምእማን ይረኣይዋ።
ኣብ መስመር ነኺሳ ኣብቲ ዕላማ ኣላ ወዛ ጎርዞ ከምቲ ቀደማ።
ላይ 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 ዋይ ዋይ ላይ። ኪኖቲ ስጉሚ ዘብዘብታ ኣላ ጉያ፣ ኣብ ማዕበል ታሪኽ ትሕምስ ትሰርሕ ቅያ። ንህላዊኣ ትሃልኽ ንማንነታ፣ ሰማዒ ዘደንጽ ወዮት ናታ ዛንታ፣ ኣልቦ መሰታ መሰታ።
ተስፋ ውጹዕ ረኣይዋ ኣይትዕገትን ትበጽሖ ኣለዋ።
ጸሓይ መሲላ ወሲኻ ድምቀት፣ ህዝቢ ዓጊቡ ብናታ ሙቖት። የላን ተበሎ ቶም ዝሓሙላ፣ ረኣይዋ እስከ ምልዖ መሲላ። ረኣይዋ፣ ረኣይዋ።
ጅግና ህዝቢ ዓሲልዋ።
ፍጹም የላ እንዳበለዋ።
መሐየሊኣ ኮይንዋ።
ረኣይዋ፣ ረኣይዋ።
ጅግና ህዝቢ ዓሲልዋ።
ፍጹም የላ እንዳበለዋ።
መሐየሊኣ ኮይንዋ።
ቀጸለት ብቕርጽማ ውዲት እናብሸለት መሰስ ናብቲ ዓወት።
ቀጸለት ብቕርጽማ ውዲት እናብሸለት ጉዕዞ ናብቲ ዓወት።
ቀጸለት ብቕርጽማ ውዲት እናብሸለት መሰስ ናብቲ ዓወት። ረኣይዋ፣ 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 ኣታ ረኣይዋ። ውሁድ ሕብራ ፍጹም ረኣይዋ፣ ረኣይዋ፣ ረኣይዋ ኣታ፣ ረኣይዋ። ውሁድ ሕብራ ፍጹም ዘይብለን፣ ዊንታ ውጹዕ ወናኒት መትከል። እንዳሃለወት የላን ዝብልዋ፣ ምርኣይ ምእማን ይረኣይዋ።
ኣብ መስመር ነኺሳ ኣብቲ ዕላማ፣ ኣላ ወዛ ጎርዞ
ከምቲ ቀደማ። ኪኖ ትስጉሚ ዘብዘብታ ኣላ ኣብ ጉያ፣ ኣብ ማዕበል ታሪኽ ትሕምስ ትሰርሕ ቅያ። ንህላዊኣ ትሃልኽ ንማንነታ፣ ሰማዒ ዘደንጽወዮት ናታ ዛንታ፣ ኣልቦ መሰታ መሰታ። ተስፋ ውጹዕ ረኣይዋ፣ ኣይትዕገትን ዝበጽሖ ኣለዋ። ጸሓይ መሲላ ወሲኻ ድምቀት፣ ህዝቢ ዓጊቡ ብናታ ሙቐት። የላን ተበሎ ቶም ዝሓሙላ፣ ረኣይዋ እስከ ምልዖ መሲላ። ረኣይዋ፣ ረኣይዋ፣
ጅግና ህዝቢ ዓሲልዋ፣
ፍጹም የላ እንዳበልዋ።
መሐየሊኣ ኮይንዋ።
ረኣይዋ፣ ረኣይዋ፣
ጅግና ህዝቢ ዓሲልዋ፣
ፍጹም የላ እንዳበልዋ።
መሐየሊኣ ኮይንዋ።
ቀጸለት ብቕርጽማ ውዲት ናብ ሽለት መሰስ ናብቲ ዓወት። ቀጸለት ብቕርጽማ ውዲት ናብ ሽለት መሰስ ናብቲ ዓወት። ቶም ሓላሞ ብቐትሪ ብለይቲ ከጥፍኡ እታ ናይ ውጹዕ መብራህቲ። የላን ኢሎም ሽማ ዘጸልሙ መስኪሩ እንዲ ዓለም ብዓለሙ። በሉ እንተሃልዩ ዝጠራጠር እዝኑ ወረ ናይ ትስምዑ ዓይንኹም እመኑ። ልዕሊ ማንም እዋን ልዕሊ ናይ ትማሊ ትምርሻ ዘሎ ህዝባዊ ገድሊ።
ረኣይዋ እዛ ቀንዴል ባህታ ዓሲልዋ። ረኣይዋ እዛ ቀንዴል ባህታ ዓሲልዋ።
ረኣይዋ፣ ረኣይዋ፣
ጅግና ህዝቢ ዓሲልዋ፣
ፍጹም የላ እንዳበልዋ።
መሐየሊኣ ኮይንዋ።
ረኣይዋ፣ ረኣይዋ፣
ጅግና ህዝቢ ዓሲልዋ፣
ፍጹም የላ እንዳበልዋ።
መሐየሊኣ ኮይንዋ።
ቀጸለት ብቕርጽማ ውዲት ናብ ሽለት መሰስ ናብቲ ዓወት። ቀጸለት ብቕርጽማ ውዲት ናብ ሽለት መሰስ ናብቲ ዓወት። ቶም ሓላሞ ብቐትሪ ብለይቲ ከጥፍኡ እታ ናይ ውጹዕ መብራህቲ። የላን ኢሎም ሽማ ዘጸልሙ መስኪሩ እንዲ ዓለም ብዓለሙ። በሉ እንተሃልዩ ዝጠራጠር እዝኑ ወረ ናይ ትስምዑ ዓይንኹም እመኑ። ልዕሊ ማንም እዋን ልዕሊ ናይ ትማሊ ትምርሻ ዘሎ ህዝባዊ ገድሊ።
ረኣይዋ እዛ ቀንዴል ባህታ ዓሲልዋ። ረኣይዋ እዛ ቀንዴል ባህታ ዓሲልዋ።
ረኣይዋ፣ ረኣይዋ፣
ጅግና ህዝቢ ዓሲልዋ፣
ፍጹም የላ እንዳበልዋ።
መሐየሊኣ ኮይንዋ።
ረኣይዋ፣ ረኣይዋ፣
ጅግና ህዝቢ ዓሲልዋ፣
ፍጹም የላ እንዳበልዋ።
መሐየሊኣ ኮይንዋ።
ቀጸለት ብቕርጽማ ውዲት ናብ ሽለት መሰስ ናብቲ ዓወት። ቀጸለት ብቕርጽማ ውዲት ናብ ሽለት መሰስ ናብቲ ዓወት።